ሁሉም ቦታዎች የአካባቢ ምርጫን በተመሳሳይ ቀን የማድረግ እቅድ እንደሌለው የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል።
የቦርዱ ዋና ሰብሳቢ ብርቱካን ሚደቅሳ እንዳሉት እያንዳንዱ ክልልና አካባቢ የተለያዩ የቆዳ ስፋት፣ የሕዝብ ብዛት እንዲሁም ደግሞ የተለያየ የመንግስት አወቃቀር ስላለው እነዚህን ሁኔታዎች ሁሉ ከግምት ውስጥ በማስገባት ምርጫው በተለያዩ ቀናት እንደሚደረግ ገልጸዋል።
ይህ የተገለጸው ለሁለተኛ ጊዜ የአካባቢ ምርጫ የሕግ ማዕቀፍና አፈጻጸምን አስመልክቶ ከፖለቲካ ፓርቲዎች ጋር ውይይት በተደረገበት ወቅት ነው።
የአካባቢ ምርጫ የሚደረግበት ትክክለኛ ቀን ባይወሰንም በ2015 በጀት ዓመት ውስጥ በአብዛኛዎቹ ክልሎች ለማካሄድ መታቀዱንና በቀጣይ ስለሚካሄድበት ጊዜ ዝርዝር እቅድ እንደሚያዘጋጅ ከቦርዱ የማህበራዊ ትስስር ገጽ ያገኘነው መረጃ ያሳያል።
ኢትዮጵያ በምግብ ከፍተኛ የዋጋ ግሽበት ከታየባቸው 10 ሀገራት መካከል ዘጠነኛ ደረጃ ላይ እንደምትገኝ የዓለም ባንክ ወቅታዊ የምግብ ዋስትና መረጃ ያሳያል።
ኢትዮጵያ ባለፉት 5 ዓመታት በገጠማት የማክሮ ኢኮኖሚ ፈተና ሳቢያ የዋጋ ግሽበቱ በሐምሌ ወር 33.5% የተመዘገበባት ሲሆን የምግብ ግሽበቱ ደግሞ 45.5% ደርሷል ነው የተባለው።
የዚህ ዋናው ምክንያት የሰሜኑ ጦርነት፣ የኮቪድ-19 ወረርሽኝ ተጽዕኖ፣ የአቅርቦት ሰንሰለት መቆራረጥ፣ በደቡብና ደቡብ ምስራቅ ኢትዮጵያ ተደጋጋሚ ድርቅና የዓለም የምግብ ዋጋ መጨመር ይጠቀሳሉ ያለው ሪፖርቱ፣ በሩሲያና በዩክሬን መካከል የተከሰተው ጦርነትም የሀገሪቱ ኢኮኖሚ ላይ በርካታ ጫናዎችን መፍጠሩን ጠቅሷል።
በአሁኑ ወቅትም የዓለም ባንክ በአጠቃላይ የምስራቅና ደቡብ አፍሪካ ሀገራት የምግብ ዋስትናቸውን እንዲያረጋግጡ 2.3 ቢሊዮን ዶላር መድቤ ድጋፍ እያደረግኩ ነው ብሏል። መረጃው የዓለም ባንክ ነው።
የፍትህ ሚኒስቴር የማይገባቸውን ጥቅም ለማግኘት ሐሰተኛ ሰነዶችን በማቅረብ አገልግሎት ሰጪ ተቋማትን የሚያታልሉ ግለሰቦች ከድርጊታቸው እንዲቆጠቡ አሳስቧል።
በሐሰት የተዘጋጁ ሰነዶችን በዝግጅት ሂደት ላይም ይሁን ለአገልግሎት መቅረቡን ያየ ወይም ደግሞ ያወቀ ማንኛውም ግለሰብ በአቅራቢያው ለሚገኝ ፖሊስ ጣቢያ የበላይ ኃላፊ ጥቆማ መስጠት አለበት ያለው ሚኒስቴሩ፣ ተቋማት ለተገልጋይ የሚሰጡት አገልግሎት በትክክልም ለሚገባው የተሰጠ መሆኑን የሚያረጋግጡበትን አስተማማኝ ዘዴ እንዲያለሙና እንዲተገብሩም ጠይቋል።
የፍትህ ተቋማት የሚቀርቡላቸውን ጥቆማዎችና ክሶች በተገቢው በማስተናገድ ሐሰተኛ ሰነድ መርገጫ እንዲያጣ የማድረግ ኃላፊነታቸውን ሊወጡ ይገባልም ብሏል።
ተቋማት ሐሰተኛ ሰነዶችን በመፍጠር ወይም ደግሞ በመስጠት ወይም ሰነዶቹን በተገቢው የማጣራት ኃላፊነታቸውን ሳይወጡ ከወንጀለኛ ጋር የሚተባበሩ ሰራተኞቻቸው ላይ ተገቢውን የክትትል ስርዓት ዘርግተው እርምጃ በመውሰድ ከፍትህ ጎን እንዲቆሙ መጠየቁንም ከሚኒስቴር ማህበራዊ ትስስር ገጽ ላይ ተመልክተናል።
የታላቁ ቤተ መንግስት ቅርስና የመኪና ማቆሚያ ግንባታ አሁን ላይ ከ98% በላይ መድረሱን የትላልቅ ፕሮጀክቶች ግንባታ ጽሕፈት ቤት አስታውቋል። የመኪና ማቆሚያን ጨምሮ ሱቆች፣ ካፍቴሪያ፣ አምፊቲያትር፣ የኢንተርኔት አገልግሎት መስጫ፣ የስራ ቢሮዎችን ያካተተው የግንባታ ፕሮጀክቱ ሌሎች ሁለገብ አገልግሎት መስጫዎች እንዳሉትም ተጠቁሟል።
ህንፃው ዘመናዊ የህንፃ አስተዳደር የቴክኖሎጂ ስርዓት ያለው፣ በዘመናዊ የቴክኖሎጂ የተደገፈ የመኪና ማቆሚያ አስተዳደር ስርዓት የተዘረጋለት፣ የደህንነት መጠበቂያ ካሜራዎች የተገጠሙለት፣ አሳንሰሮች የአካል ጉዳተኞችን ታሳቢ ተደርገው የተሰሩ መሆኑም ተነግሯል።
ከምረቃው በኋላም ለአንድነት ፓርክ ጎብኚዎችና ለሌሎች የከተማው ነዋሪዎች የተሽከርካሪ ማቆሚያ አገልግሎት በመስጠት ለትራፊክ ፍሰት መሳለጥ ምቹ ሁኔታዎችን ይፈጥራሉ የተባለው። መረጃውን ያገኘነው ከብልጽግና ፓርቲ የማህበራዊ ትስስር ገጽ ላይ ነው።